በትናንትናው ቪዲዮ guys እንደ ቤኪ ያሳዘነኝ ሰው የለም። አይ ቤኪ ምስኪን የኔ ወንድም ማለት ነው። በቃ እንዲህ ጭንቅላቱን ያዣል ቆዝማል። አይ አሁን እዚህ romantic መሀል ማንግብ አለ ቤኪ። ወይኔ ወንድም ያሳዝነኛል። እነሱ አንዲ ሊሳሳሙ ሲጓተቱ ሲጨቃጨቁ እሱ በቃ እንዲህ እንዲህ እያለ ወደ ግራ ወደ ቀኝ እያለ እነሱን ያያል። አይ ምስኪን። አሁን እዚህ romantic መሀል ማለት ነው ብቻህን እንደዚህ እውነት ለመናገር ፍቅረኞች መሀል ፈጣሪ አያድርጋችሁ። የምሬን አድር። አይ ቢኪኒ ምስኪን አይነ ጉድ እኮ ነው ያየው ወንድም አለም። ወይ ጉድ ወይ ጉድ። ለማንኛውም እንግዲህ የትናንትናው የእነ ሀይሚ ቪዲዮ ብዙዎቻችሁን ፈታ ነው ያደረጋችሁ። የምሬን እኔ ራሱ ፈታ ነው ያልኩበት። በቃ እንደዚህ ወይኔ እኔ ወዶች ማለት ነው። እናንተ ባትኖራውን በማን ነበር ዘና የምንለው? እና እነሱን መጥላት ማለት እኔ እንጃ በቃ ትልቅ በደል ነው። የምሬ ነው። እንደዚህ አይነት ጸብና ጭቅጭቅ ከምታዩ እነሱን ለምን አታዩም? በተለይ ቤኪ፣ አይ ቤኪ ወንድም አለም አይዞህ፣ ለአንተም እንደው የግራ ጎንን ይስጥ። ለምን ስምረትን አላመጣትም? እንዲህ መሀል ላይ አድርገው እነሱ romantic እየሰሩ እሱን በቅናት አንጨርጭረው ሊደፉት የኔ ምስኪን አንዴ አንገቱን ሲደፋ አንዴ ጭንቅላቱን ሲያሽ ይመላጣ ጭንቅላቱን። አይ ቤኪ ምስኪና ምስኪን ሰው እኮ ነህ አንተ እኮ። እና በቃ የግራ ጎንን ይስጥ ፈጣሪ፣ ምንም ማድረግ አይቻልም። እኛም እንግዲህ ያው ዩቲዩብ ላይ ቤታችን በስልካችን እያየን እንደዚህ ነው ራሳችን እያካከን የምናያቸው። አይ ምን አለ እኔም እንደዚህ አይነት ፍቅረኛ ቢኖረኝ እያለን ማለት ነው። እና እንግዲህ ማለት ነው ወይኔ ትናንት ግን ሁላችሁም በጣም ደስ ብሏችሁ ነው ያያችሁት። የምሬን ነው። እስከዛሬ ከሰሩት ከፍራንኩም ከምኑም ከምኑም በቃ የትናንት ነው በፈጣሪ ስም በቃ real በቃ ሀይሚ ከካሜራ ጀርባ ምን አይነት ሴት እንደሆነች ነው የተረዳሁት። አይ የኔ ቆንጆ በቃ እኔ እንጃ ምን ልበላችሁ። በቃ እንደ ሴት ማለት ነው ትፈራለች፣ ተሽኮርምማለች። በቃ real ኡ ማለት ነው። እንደውም እዚህ ካሜራ ላይ ስትሆን ማለት ነው አትፈራም፣ ደፋር ምናምን ነገር ናት። እዛ ጋ ግን እሱ ጋር ስትሆን ግን ማለት ነው በፈጣሪ ስም ልክ እንደ ሚስት ማለት ነው እንደ ባል ነው የምትፈራው የምትሽኮረመመው ምናምን በቃ የኔ ቆንጆ ምን ልበላቸው ከካሜራ ጀርባ ራሱ ሲበዛ ጨዋና ጨዋ ናት ማለት ነው ሀይሚ የኔ sweetie። እና ብሩክ ደግሞ በጣም ብዙ ሚስጥር ሊያስወራት ነበር እና ወይኔ በጣም ነው በስስት የምታየው ምናምን፣ ተወደዋለች፣ ስታየው ደግሞ ታፍራለች ምናምን። የምር ኧረ በስመ አብ እኔ በጣም ነው ደስ ያለኝ የምር የትናንት ነው ቪዲዮ። ሲቀጥል ደግሞ የቀለበቱ ነገር ብዙዎቻችሁን እያሳሰባችሁ ነው። ስለ ቀለበቱ እያላችሁ ነበረ። ስለ ቀለበቱ እንዴ ቀለበት እኮ ያው እንደምታውቁት ነው ማሰር ባለፈውም ብለዋል። ሁለቱም አስረዋል። በእርግጥ እንግዲህ ያው ብሩክም የሀይሚ ነው፣ ሀይሚም የብሩክ ናት። So ምንም ችግር የለው promise ቀለበት ቢያደርጉና ስለ ቀለበቱ መላበሉኝ እያላችሁ ነው ብዙዎቻችሁ። እኔ ከአሁን በፊትም እኮ ሀይሚ ቀለበት ነበራት፣ ቀለበት ቀየረች እንጂ እኮ ቀለበት አስራ ነበረ። ብሩክም እንዲሁ ቀየረ እንጂ አለው። በቃ እየቀያየሩ ያስራሉ እንጂ ምንም እኔ አዲስ መስሎ አልታየኝም። ምክንያቱም ከአሁን በፊት ስለሚያስሩ ይህንን በሌላ ቪዲዮ በራሱ በመጣበት በኋላ ነግራቸዋለሁ። ለማንኛውም ማለት ነው። ሲቀጥልና ሲቀጣጥል ከዳኒ ጋር እንግዲህ game አለ። መቼ ካላችሁኝ ቅዳሜ ነው። ቅዳሜ ምሽት 2 ሰዓት game አለ። ግን ይሄ game ብዙ መሸወድ ሊኖርበት ይችላል። ብሩክ ሊሸወድበት ይችላል። ዳኒ ሊሸውደው ይችላል። እንዴት አትሉኝም እንዴ? አሁን እኛ የምንከተለው ብሩክን አብዛኞቻችን እኛ የማዳም ቅመሞች ነን። ዳኒ ደግሞ ብዙ ጓደኞች አሉት፣ TikToker ጓደኞች ብዙ ነረሙ ይሄ ማነው ዳጊ ነው። ከሴት እስከ ወንድ በጣም ብዙ ቲክቶክ ላይ ተከታዮችም አሉት፣ የሚያውቃቸው ትልልቅ የሚዲያ ሰዎች አሉ። ብሩክ ደግሞ ዩቲዩብ ላይ እንጂ ቲክቶክ ላይ እንደዚህ ብዙም የሚሰሩት ቪዲዮ በጣም ደስ ቢለንም በራሳቸው create አድርገው ስለሚሰሩ በቃ ስለምንወዳቸው በጣም ነው የምናይላቸው። ይህንም ቲክቶክ ላይ የምናያቸው እኛው የማዳም ቅመሞች ነን። So እኛ ደግሞ ለነ ብሩክ አሁን gift እንስጥ ብንል ከአበባ የበለጠ ነገር አንሰጥም። አንበሳ ምናምን አውርድ ብንል የትም አናመጣውም። So እኛ ለ view ና ለ tap tap ነው እንጂ ለ gift አይሆንም። So ብሩክ ምን ማድረግ አለበት? Gift የሚሆን የሚሰጠው ሰው ወይ ገዝቶ ማስቀመጥ አለበት ምናምን። እንደዛ ካልሆነ ዳኒ ያሸንፈዋል ብዬ ነው የማስበው። ምክንያቱም የዳኒ ብዙ ጓደኞች አሉት። ከእሱ ጋር ተባብሮ እሱ ገዝቶ እዛ ጋር ሊያስቀምጥ ይችላል።
ብዙ ቲክቶክ ጓደኝ በነገራችን ላይ የቲክቶክ የማንኛውም account እንትን ማለት አይችልም፣ gift መስጠት አይችልም። So እንደዛ የተስተካከለ account ያላቸው ብዙ ጓደኞች አሉት። ምናልባት በእነሱ በኩል ሊሸውደው ይችላል ብሩክን ገዝቶ ማለት ነው። ልክ አንድ ጊዜ አብርሽና ቶፊክ የተጫወቱ ጊዜ ታስታውሳላችሁ። እና እነ ቶፊክ በኋላ ጉድ አወጡ። አብርሽ ስንት ነው 50,000 ነው 60,000 ብር ከፍሎ gift ገዝቶ ነው ያሸነፈን ሲሉ አልሰማችሁም? አዎ አሁን ተገዝቶ ነው፣ ከረሙ ተገዝቶ ከዛ በኋላ ወደ እንትና ተስተላለፈ ማለት ነው። የሚባል የሆነ ልጅ አለ ቡታጅራ ቲክቶክ account ያለው gift የሚሰጥ መስጠት የሚችል ማለት ነው። International account so ወደ እሱ አስተላልፈው ከዛ እሱ ነበረ gift ሰጥቶት አብርሽ ያሸነፋቸው ነው ቶፊክን። እንደዚ አይነት ነገር አሁንም ሊፈጠር ይችላል። ዳኒ በጓደኞቹ በኩል gift አስቀምጦ ብሩክን ሊያሸንፉ ይችላል። ከዛ ጨረቃዎች ደግሞ እንዴት እንደሚደብረን imagine እሱ ሲያሸንፍ እስኪ እዩት፣ ሲያናድድ ማለት ነው። እና ብሩክ ይህን ነገር ቢያስብበት አሪፍ ነው ብዬ አስባለሁ። ዳኒ ሊሸውደው ይችላል። ብዙ gift ኦችን ገዝቶ ሊያስቀምጥ ይችላል። ምክንያቱም ጉረኛ ነው ልጁ ታውቃላችሁ። ጉራው መከራ ነው። ጉራ በኪሱ፣ ጉራ በኪሱ። እና ዳኒ ሮስት ያው ጉራ በኪሱ ስለሆነ ምናልባት ብሩክን እንዳይሸውደው እኔ ስጋት አለኝ ነው የሚል ሀሳብ ነው ያለኝ። ዞሮ ዞሮ ቅዳሜ ነው እንግዲህ ያኔ ደግሞ የምናየው ይሆናል። ከዛ ውጭ ግን ስለ ትናንት ነው ቪዲዮ ሳወራላችሁ። ያው እንግዲህ የትናንት ነው ቪዲዮ በጣም ነው የሚያምረው። ከስካሁን ከሰሩ ቪዲዮ በቃ ፈታ ያደረገ ቪዲዮ የትናንትናው ምንም በላይ በቃ የሀይሚን ትክክለኛ ማንነቷን በደንብ ያየንበት፣ ብዙዎቻችን በቃ ሀይሚን በቃ ከካሜራ ጀርባ ምን እንደሆነች በደንብ አናቃትም ነበር። ግን ከካሜራ ጀርባም እንደዚህ ስርዓት ያላት ጨዋ ምናምን ናት። በቃ ብሩክን በጣም ነው የምትፈራው። አንዳንድ ሰዎች እንደውም አትፈረውም አታከብሮም እያላችሁ ነበር እና እንዴት እንደምትፈራው አያችኋት። እንደ ባህል ነው የምታየው እና አዎ የኔ ቆንጆ የኔ ቆንጆ በጣም ነው በቃ ወይኔ በአካል ያገኛት ሰው ደግሞ እስኪ ያስቡት፣ በአካል ደግሞ ብታገኟት ምን አይነት ሰው ልትሆን እንደምትችል ገምቷት። እና የኔ ውድ የኔ ቆንጆ እንደዛ አይነት ጸባየ ሰናይ አመለሸጋ አመለሸጋ ነው። አይ ስመኝ እንደው አንቺ እኮ ምን ይሻልሻል? አሁን ወሬ እያወራሽ ሙዚቃ ውስጥ ትገቢያለሽ። አይመጣም እኮ አንቺ የዋሪትም እኮ አይመጣም። ፈጣሪ ሆይ እንዲህ ምንድን ነው የምትቀላቅዩ? ጣቢያ የምትቀላቅዩ ጣቢያ አትቀላቀይ ሀቢብቴ እና ሀይሚ ሰዊቲ የኔ ቆንጆ የኔ ቸኮላታ እና በጣም ደስ የሚል ባህሪ እንዳላት ነው የተረዳሁት። ከካሜራ ጀርባ ምርጥ ሴት ቆንጆ፣ በቃ የሴት ባህሪ ያላት ጨዋ ጨዋ የሚያጫውታት የምትሽኮረመም የምትሽኮረመም የምታፍር ልክ እንደኛ እንደ ገጠሮቹ ልጆች ማለት ነው። ወይኔ በላቸው፣ ወይኔ በላቸው። ከምንም በላይ ግን ያሳዘነኝ ማን እንደው ታውቃላችሁ? ቤኪ ቤኪ፣ ወይኔ ምስኪን፣ ወይኔ መሀል ላይ ሆኖ እነሱ እንሳሳም ምናምን ሲባባሉ እሱ ከኋላ ሆኖ የበይ ተመልካች ሆንክ እኮ ወንድም አለም። አይ እኔን እኔን የኔ ጠንበለል የኔ ሸበላ፣ አረ የኔ ሸበላት ወይ እናቱ ተቃዋሚ ይመጣብሻል። ቲክቶክ ላይ ብዙ የሚያፈቅሩት አሉ። ሲቀጥል ደግሞ ስምረት አለሽ። ምን እኔ አትበይ እና ቤኪ አሳዝኖኛል። መላጣውን እያከከ ነበረ። ምስኪን የበይ ተመልካች በቃ ቤኪ ግን ሁሌ እንደዚህ ነው አይንህን ጉድ የሚያሳየው አይደለ? ወይኔ ወንድሜ አይዞ፣ የምር እንደምንም ብለን ማግባት አለብኝ እኮ። ኢንስታግራም ላይ ቲክቶክ ላይ ጥቅስ ስታበዛ ግራ ገብቶኛል። ኢንስታግራም ጥቅስ አበዛህ በቃ እያዘነ የተከዘ ምናምን ሰው መሰልከኝና ይመስለኛል። እነዚህን romantic ልጆች እያየህ ምን አለ ፈጣሪ እንደዚህ አይነት romantic life style ብትሰጠኝ እያልክ ነው የሚመስለው። እና ቤኪ ምስኪና አሳዝነኛል። በዚህ romantic መሀል አንተ single ሆነህ እንደዛ የበይ ተመልካች ስትሆን እውነት ለመናገር በጣም ነው ያዘንኩልህ። በእርግጥ እኔ ራሴ ጸጉሬን እያከኩ ነው የማያቸው፣ ጸጉሬን እያከኩ ነው የማያቸው። ወይ መታደል፣ ወይ ደስ ሲሉ! ካሁን ምን ሊያደርጉ ነው? ምን ሊያወሩ ነው? እና በተለይ ሚስጥሩ ላይ ወይኔ ወይኔ ሀይሚ ምኑ ልታወረው ነው ብዬ እንዴት እንደደነገጥኩ ነበረ። ያው ምክንያቱ ካሜራውን ስላላየች መኪና ውስጥ እንደዚህ prank አድርጓ ስለማያውቅ ግን በቃ ቁጥብ ምን አይነት ቁጥብ እንደሆነች ነው ያየዋት። በቃ ቁጥብ ያለች ምንም በቃ መወራት ያለበትን ነገር ከሱ ጋር ሆና ምን ማውራት እንዳለባት በደንብ ነው የምታውቀው። አንዳንድ ሰዎች አሁን ፍቅረኛቸው ጋር ሲሆኑ በቃ በጣም የሚሞላቀቁ ሰዎች አሉ።
እና ጨዋነቷ ቁጥብነቷ በጣም ነው ደስ ያለኝ ሀይሚዬ ማለት ነው የኔ ቆንጆ። ለማንኛውም እንግዲህ ደግሞ በኋላ ስለ ቀለበቱ ነግራችኋለሁ። ሚስጥር ሚስጥር ነው ይሄ ነገር፣ በጣም ከባድ ሚስጥር ነው። Dangerous የተሰማ ሚስጥር ደግሞ አይነገርም ለካ። ብቻ በኋላ ነግራችኋለሁ።